ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የፕሮግራማችን ተከታታዮች ባላችሁበት ሁሉ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬም ኢንሻአላህ ደርሳችን ሪያዱ الصالحين في باب الإخلاص وإحضار النية ስድስተኛው ሐዲስ እንቀጥላለን። وعن أبي إسحاق سعد بن أبي وقاص مالك بن أهيب بن عبد مناف بن زهرة بن كلاب بن مرة بن كعب بن لؤي القرشي الزهري رضي الله تعالى عنه، أحد العشرة المشهود لهم بالجنة رضي الله عنهم، قال: جاءني رسول الله صلى الله عليه وسلم يعودني عام حجة الوداع من وجع اشتد بي، فقلت: يا رسول الله، إني قد بلغ بي من الوجع ما ترى، وأنا ذو مال ولا يرثني إلا ابنة لي، أفأتصدق بثلثي مالي؟ قال: لا. قلت: فالشطر يا رسول الله؟ فقال: لا. قلت: فالثلث يا رسول الله؟ قال: الثلث والثلث كثير أو كبير، إنك أن تذر ورثتك أغنياء خير من أن تذرهم عالة يتكففون الناس، وإنك لن تنفق نفقة تبتغي بها وجه الله إلا أجرت عليها حتى ما تجعل في امرأتك. قال: فقلت: يا رسول الله، أخلف بعد أصحابي؟ قال: إنك لن تخلف فتعمل عملا تبتغي به وجه الله إلا ازددت به درجة ورفعة، ولعلك أن تخلف حتى ينتفع بك أقوام ويضر بك آخرون. اللهم امض لأصحابي هجرتهم ولا تردهم على أعقابهم. لكن البائس سعد بن خولة يرثي له رسول الله صلى الله عليه وسلم أن مات بمكة. متفق عليه. የዚህ ሐዲስ ዘጋቢ ሰዕድ ብን አቢ ወቃስ ሲሆኑ፣ ሰዕድ ብን አቢ ወቃስ أحد العشرة المشهود لهم بالجنة፣ ከጀነት ከተመሰከረላቸው 10ሩ ሰሓቦች አንዱ ሲሆን፣ ይሄንን ሐዲስ ሲያወራ ምንድነው የሚለው? جاءني رسول الله صلى الله عليه وسلم يعودني عام حجة الوداع من وجع اشتد بي። በሐጀተል ወዳዕ ተብሎ የሚታወቀው ጊዜ ላይ መካ ላይ ነቢያችን ዓለይሂ ሰላቱ ወሰላም እኔን ሊዘይሩኝ ወይ ደግሞ ሊጠይቁኝ መጡ አለ። ሊጠይቁኝ የመጡበት ምክንያት ታምሜ ስለነበር፣ የታመምኩት ህመምም ክፉኛ በጣም ከባድ ስለነበር፣ ፈቁልቱ ያ ረሱለላህ ብዬ አልኳቸው፣ የአላህ መልእክተኛ ወይ፣ إني قد بلغ بي من الوجع ما ترى፣ እንደሚያዩት በጣም ክፉኛ ታምሜያለሁ፣ ያለው አሕዋል ያለውበት በሽታ ከባድ በመሆኑ፣ وأنا ذو مال ولا يرثني إلا ابنة لي፣ ምናልባት የምሞት ከሆነ እኔ ባለ ብዙ ንብረት ነኝ፣ የሚወርሰኝ ሰው የለምና አንዲት ሴት ልጅ ብቻ ናት የምትወርሰኝ። أفأتصدق بثلثي مالي፣ ንብረቴን ያለኝን ንብረቱን ሁሉንም ማለት ነው በሶስት አካፍየው ከሶስት ውስጥ ሁለቱን ሰደቃ አድርጌ አንዱን ባስቀር ምን ይመስሎታል ብዬ አማከርኳቸው አለ። قال لا፣ አይሆንም አሉኝ አለ። قلت فالشطر يا رسول الله፣ ይሄም የማይፈቀድ ከሆነ ታዲያ ግማሹስ አልኳቸው አለ። በሁለት አካፍዬ ግማሹን ሰደቃ አድርጌ ግማሹን ባስቀራውስ ብዬ ሳማክራቸው፣ فقال لا፣ ይሄም አይሆንም አሉኝ አለ። قلت فالثلث يا رسول الله፣ አንድ ሶስተኛውን ሰደቃ ባደርግስ አልኳቸው አለ። ገንዘቤን ወይ ደግሞ ያለኝ ንብረቴን በሶስት ባካፍለውና ከሶስት ውስጥ ሁለቱን አስቀርቼ አንዱን ሰደቃ ባደርግስ ብዬ ስጠይቃቸው قال الثلث والثلث كثير፣ አንድ ሶስተኛውን ሰደቃ አድርግ እሱም ብዙ ነው አሉኝ አለ። إنك أن تذر ورثتك أغنياء خير፣ አንተ አሉኝ አለ ካንተ በኋላ ያሉትን ያንተን ወራሾችህን የተበቃቁና ያላቸው አድርገህ ብትተዋቸው ይሻላል እንጂ خير من أن تذرهم عالة يتكففون الناس፣ ድሃዎች የሌላቸው ሰዎችን የሚለምኑ አድርገህ ብትተዋቸው አይሻልም። ቢኖራቸው ቢብቃቁ ሀብታሞች ሆነው ካንተ በኋላ ቢቀሩ ይሻላል እንጂ ሰውን ለማኞች ሆነው ትተሃቸው መሄድ አያስፈልግም አሉኝ አለ። وإنك لن تنفق نفقة تبتغي بها وجه الله፣ አንተ እኮ አሉኝ አለ የአላህን ውዴታ ፈልገህ የምታወጣው ወጪ إلا أجرت عليها፣ ያንን ያወጣውን ወጪ አውጥተህ አትቀርም በዛ ላይ አጅር ሳታገኝ አሉኝ። حتى ما تجعل في امرأتك፣ ያ የምታወጣው ወጪው ትንሽም ይሁን ትልቅም ይሁን ብዙም ይሁን ያ የምታወጣውን ወጪ አውጥተህ አትቀርም በዛ በምታወጣው ወጪ አጅርን ሳታገኝ ሌላው ቢቀር አሉኝ አለ። በመጨረሻ ደረጃ ሌላው ቢቀር ሚስትህን እንኳን ብታጎርሳት በዛ በምታጎርሰው ጉርሻ ራሱ አጅር ታገኝበታለህ። ግን ዋና ምንድነው ንያ ሊኖርህ ይገባል። የአላህን ስብሓነሁ ወተዓላ ውዴታ ደግሞ አጅሩን ፈልገህ የምታደርግ ከሆነ አሉኝ አለ። قال فقلت يا رسول الله أخلف بعد أصحابي፣ ሌላ ጥያቄ ጠየቅኳቸው አለ። የአላህ መልእክተኛ ወይ እኔ ከጓደኞቼ ከባልደረቦቼ ወደ ኋላ እቀራለሁ፣ እነሱ ከሞቱ በኋላ እኔ ወደ ኋላ የምቀርበት አህዋል ይኖራልን ብዬ ጠየቅኳቸው አለ። قال አሉኝ አለ إنك لن تخلف فتعمل عملا تبتغي به وجه الله إلا ازددت به درجة ورفعة። አንተ አሉኝ አለ ከጓደኞችህ ወደ ኋላ ብትቀር ያኒ እነሱ ሞቶ አንተ እድሜህ ቢረዝም አሉኝ አለ ወደ ኋላ ቀርተህ አንድን ስራ የምትሰራ ከሆነ تبتغي به وجه الله፣ ያንን የምትሰራውን ስራ የአላህን ውዴታ ፈልገህ የምትሰራ ከሆነ إلا ازددت به درجة፣ በዛ በምትሰራው ስራ ብዙ ደረጃዎችን ትጨምራለህ፣ አላህ ይጨምርልሃል። ولعلك أن تخلف ይመስለኛል ከጓደኞችህ ወደ ኋላ የምትቀርና አንተ እድሜህ የሚረዝም ይመስለኛል አሉ። حتى ينتفع بك أقوام ويضر بك آخرون፣ በአንተ እድሜ መራዘም በአንተ ብዙ መቆየት ብዙ ሰዎች ሊጠቀሙም ይችላሉ፣ ብዙ ሰዎችም ሊጎዱ ይችላሉ አሉኝ አለ። የሚጠቀሙት ሙስሊሞች ሲሆኑ በሱ እድሜ መራዘምና በሱ ረጅም ጊዜ በመኖሩ የሚጠቀሙ ሙስሊሞች ሲሆኑ ሙስሊሞች ያልሆኑ የአላህ ጠላቶች ደግሞ ባንተ ይጎዳሉ አሉኝ አለ። اللهم امض لأصحابي هجرتهم ولا تردهم على أعقابهم። ይሄን ነገር ለሰዓድ ከተናገሩት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አረጉ። ለማ ለሰሃቦቻቸው ምን ብለው? ያ ረቢ አሉ امض أصحابي هجرتهم፣ ሂጅራ የወጡትን ለአላህ ብለው አገራቸውን ትተው የተሰደዱትን ሰሃቦችን ሂጅራቸውን ሙሉ አድርግላቸው፣ ወላ ተሩድሁም ዐላ አዕቃቢሂም፣ እኔ ከተለየዋቸው በኋላ ወደ ኋላ ከሃይማኖታቸው የሚመለሱ አታድርጋቸው አሉና ዱዓ አደረጉ ማለት ነው። ሰዓድ ብን አቢ ወቃስ ምን አለ እዚህ ቦታ ላይ አሁን? ላኪን البائس ሰዓድ ብን ኸውላ፣ ከነቢያችን ሰሃቦች ውስጥ አለ አንድ የሚያሳዝን ሰዓድ ብን ኸውላ የሚባል ሰሃቢ አለ። يرثي له رسول الله صلى الله عليه وسلم أن مات بمكة። ይህ ሰዓድ ብን ኸውላ የሚባል ሰው ከመካ ወደ መዲና ከተሰደደ በኋላ እንደ አጋጣሚ ወደ መካ ተመልሶ መካ ላይ ይሞታል። ያኒ አጀል መጥቶ ይሞታል ማለት ነው። አንድ ሰው ለሂጅራ ከአንድ አገር ከወጣ በኋላ ወደዛ አገር መመለስ አይፈቀድለትም።
ስለዚህ አለ ይህ ሰዕድ ብን ኸውላ የሚባል ሰው በመካ ስለሞተ ነቢያችን ሰለላሁ ዐለይሂ ወሰለም ያዝኑለት ነበረ፣ ይደነግጡ ነበር ስለሱ ሲያስቡ ማለት ነው። ምክንያቱም ምንድነው? ሂጅራው ሙሉ ስላልሆነ ማለት ነው። ሂጅራ ሙሉ ሆነ ማለት አንድ ሰው በተሰደደበት አገር ውስጥ ኖሮ እዛው ከሞተ ሂጅራ ሙሉ ይባላል። ነገር ግን ከተሰደደበት አገር ድጋሜ ተመልሶ እዛ ኖሮ እዛ የሚሞት ከሆነ ይሄ ነገር ያጠራጥራል፣ ወይ ደግሞ ሂጅራው ሙሉ ስላልሆነ ነቢይ ሰለላሁ ዐለይሂ ወሰለም ለዚህ ሰው ያዝኑለት ነበር አለ። ሙተፈቁን ዐለይህ። የዚህ ሐዲስ ዘጋቢ ቡኻሪና ሙስሊም ናቸው። قال المؤلف رحمه الله تعالى فيما نقله عن سعد بن أبي وقاص رضي الله تعالى عنه أن النبي صلى الله عليه وسلم جاءه يعوده في مرض ألم به وذلك في مكة، ولكن سعد بن أبي وقاص رضي الله تعالى عنه كان من المهاجرين الذين هاجروا من مكة إلى المدينة فتركوا بلدهم لله عز وجل. ታዲያ ሰዕድ ብን አቢ ወቃስ ከነኛ ሰሃቦቹ አንዱ ነው። መካን ለአላህ ብለው ትተው ወደ መዲና የተሰደዱ ማለት ነው። وكان من عادة النبي صلى الله عليه وسلم أنه يعود المريض من أصحابه። ከነቢያችን ባህሪ ሰሃቦች ሲታመሙ ይጠይቋቸው ነበር፣ ይዘይሯቸው ነበር አለ። كما أنه يزور من يزور منهم፣ አንዳንዴ ሳይታመሙ እንኳን ለዚያራ ሄደው ይጠይቋቸው ነበር። لأنه صلى الله عليه وسلم كان أحسن الناس خلقا፣ የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ በጣም ጥሩ ስለነበረና على أنه الإمام المتبوئ صلوات الله وسلامه عليه كان من أحسن الناس خلقا وألينهم بأصحابه፣ ባህሪያቸው በጣም ጥሩ ስለሆነ እንዲሁም ለሰሃቦቻቸው ያላቸው ክብር ያላቸው ፍቅርና እንዲሁም ያላቸው የመለስለስ ባህሪ ወደር ስለሌለው ወአሸድህም ተሐቡበን ኢለይህም፣ ሰሃቦቻቸውን ከመውደድም በጣም ብዙ ፍቅር ስላላቸው ለሰሃቦቻቸው ሲታመሙ ይጠይቋቸው እንዲሁም ሲጠፉ ሄደው ይጠይቋቸው ነበር ማለት ነው። ፈጃአሁ የዑዱሁ ፈቃል፣ ታዲያ ይሄ ስለሆነ ባህሪያቸው ሰዓድ ብን አቢ ወቃስ ታመው ሊጠይቁት ወደ ሰዓድ ሲመጡ ይሄንን ንግግር ተናገራቸው። ምን ብሎ? እኔ ታምሜያለሁ፣ አሳበሁ الوجع العظيم الكبير፣ በጣም ከባድ በሽታ ስለታመምኩኝ በዚህ በበሽታ ምክንያት መሞትን ስለምፈራ ገንዘቤን ሰደቃ ባደርግ ይፈቀድልኛል ወይ ብሎ ይሄንን አሁን ያነሳነውን ጥያቄዎቹን ጠየቃቸው። أي ليس له ورثة بالفرض إلا هذه البنت أفأتصدق بثلثي مالي أي اثنين من ثلاثة። እኔን በፈርድ يعني በፈርድ የሚወርሰኝ ስለሌለኝ ካለኝ ንብረቴ አንስቼ ሰደቃ ባደርግ ይፈቀድልኛል ብሎ ይሄንን ጠየቃቸው ማለት ነው። ከዚህ ሐዲስ የምንረዳው አሉ وقوله أفأتصدق أي أعطيه صدقة فمنعه النبي صلى الله عليه وسلم من ذلك፣ እንደተባለው ይሄንን ገንዘብ ሰደቃ ማድረግ ከለከሉት። لأن سعدا في تلك الحال كان مريضا مرضا يخشى منه الموت فلذلك منعه الرسول أن يتصدق بأكثر من ثلث። ሰዓድ ብን አቢ ወቃስ ያኔ ይህንን በሽታ ሲታመም ያ በሽታ አስፈሪ ስለሆነ ነቢያችን ሰለላሁ ዐለይሂ ወሰለም ከንብረቱ አንድ ሶስተኛን እንጂ መክፈል ወይ ደግሞ ሰደቃ ማድረጉን ከለከሉት። لأن المريض مرض الموت المخوف عليه لا يجوز أن يتصدق بأكثر من ثلث። አንድ በሽተኛ ይህ በሽታው የሚያስፈራ ከሆነ ይሞታል ብሎ የሚያሰጋ ከሆነ ከንብረቱ ሰደቃ ማድረግ የሚፈቀድለት አንድ ሶስተኛ ብቻ ነው። لأن ماله قد تعلق به حق الغير وهم الورثة። ምክንያቱም ይሄን ንብረት ይሄ ገንዘብ የሱ ሐቅ ብቻ አይደለም፣ የሌሎች የወራሾች ሐቅ ውስጡ ስላለ ገንዘቡን ሁሉ አንስቶ ሰደቃ ማድረግ አይፈቀድለትም። أما من كان صحيحا ليس فيه مرض أو فيه مرض يسير لا يخشى منه الموت فله أن يتصدق بما شاء بالثلث أو بالنصف أو بالثلثين። ነገር ግን አንድ ሰው ጤና እያለው በጤንነቱ ማለት ነው፣ ወይ ደግሞ ቀለል ያለ በሽታ ታሞ ይህ በሽታ ይገለዋል ብሎ የማያሰራ ከሆነ የሚፈልገውን ያህል ሰደቃ ማድረግ ይችላል። ግማሽም ቢሆን ሁለት ሶስተኛውም ቢሆን ሰደቃ ማድረግ ይችላል አሉና ላኪን አሉ ላ ينبغي أن يتصدق بماله كله ያለውን ንብረቱን ገንዘቡን ሁሉ አውጥቶ መሰደቅ ወይ ደግሞ መስጠት የለበትም። إلا إن كان عنده شيء يعرف أنه سوف يستغني به عن عباد الله። ምናልባት ሌላ የተደበቀ ሌላ ገንዘብ አለኝ፣ በዚህ በገንዘቤ እብቃቃለሁ፣ ሰውን አልጠይቅም፣ ሰውን አልለምንም ብሎ የሚያስብ ነገር ካለ ነው እንጂ ገንዘቡን ሁሉ ሰደቃ ማድረግ አይፈቀድለትም አሉ። አሁን እኛ ከዚህ ሐዲስ ዋናው ይህን ሐዲስ የተነሳበት አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለሰዓድ ሲናገሩት ምን አሉ? وإنك لن تنفق نفقة تبتغي بها وجه الله إلا أجرت عليها حتى ما تجعل في امرأتك። ምን አሉት? አንዲትንም ሰደቃ ብታደርግ ያቺ የምታደርጋትን ሰደቃ የምታወጣትን ወጪ አጅሩን ታገኝበታለህ ከነየትክበት። حتى ሚስትህን ብታጎርሳት አሉ تنفق نفقة أي مالا من الدراهم أو الدنانير أو الثياب أو الفرش أو الطعام أو غير ذلك تبتغي به وجه الله። ዋናው የሚፈለገው ምንድነው? የምታወጣው የምትሰጠው ወጪ ምን ይሆን የአላህን ውዴታ የምትፈልግ ከሆነ አሉና الشاهد من هذا قوله تبتغي وجه الله أي تقصد به وجه الله عز وجل بدخولك الجنة። ያ የምታወጣውን ወጪ የአላህን ውዴታ የምትፈልግና በዚህ በማደርገው ነገር የአላህን ጀነት እከጅላለሁ ብለህ የምታደርግ ከሆነ አሉ لأن أهل الجنة جعلني الله وإياكم منها የጀነት ሰዎች አሉ يرون الله سبحانه وتعالى وجه الله ብለን የአላህን ወጅህ የአላህን ውዴታ የምትፈልግ ያልንበት ምክንያት አሉ የጀነት ሰዎች ጀነት ሲገቡ የጌታቸውን ፊት ያያሉ። وينظرون إليه أعيانا بأبصارهم كما يرون الشمس يوم القيامة። የጀነት ሰዎች ለአላህ ብለው የአላህን ውዴታ ፈልገው አንድን ስራ የሚሰሩ ጀነት ከገቡ የአላህን ፊት ያያሉ፣ ልክ በዱንያ ላይ ፀሐይን በአይናቸው እንደሚያዩ ማለት ነው። هذا والله أعلم وصلى اللهم وسلم على خير خلقه محمد وعلى آله وصحبه أجمعين።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን እስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።